ኮምፒውተራችሁ በጣም ቀረፋፋ ሆኗል? እናንተ ሳትነኩትስ ፋይል እየከፈተ ነው? አስፈላጊ ፋይላችሁስ በድንገት ጠፍቶባችኋል? ይህ እንዲፈጠር የተለያዩ ምክንያቶች ቢኖሩም ዋነኛው ምክንያት ግን ኮምፒውተር ቫይረስ ወይም malware ነው። ስለዚህ በዚህ ቪዲዮ malware ምንድን ነው፣ የ malware አይነቶች፣ ኮምፒውተራችን እንዴት በ malware እንደሚጠቃ፣ ኮምፒውተራችን እንዴት ከ malware ጥቃት እንደምንከላከል እና በቪዲዮ መጨረሻ ደግሞ ምንም አይነት application ሳንጠቀም እንዴት ኮምፒውተራችንን ከቫይረስ ነፃ ማድረግ እንደምንችል አሳያችኋለሁ። ኮምፒውተር ቫይረስ ወይም malware። Malware የሚለው ቃል የመጣው malicious እና ሶፍትዌር ከሚሉት ሁለት ቃላቶች ሲሆን እነዚህ ሁለት ቃላቶች አንድ ላይ በማድረግ malware የሚለውን ቃል ማግኘት እንችላለን። Malicious software ቀጥተኛ ትርጉሙ ጎጂ ሶፍትዌር ማለት ነው። በኮምፒውተር ቋንቋ የተጻፈ ኮድ ሲሆን ከእኛ ፈቃድ ውጭ ኮምፒውተራችን ውስጥ በመግባት የኮምፒውተራችንን አሰራር ያውካል፣ ኮምፒውተራችንን ያንቀራፍፋል፣ data ችንን ያጠፋል፣ ይደብቃልም። የ malware አይነቶች። Malware በጣም ብዙ አይነት ሲሆኑ ከእነዚህም ውስጥ ቫይረስ፣ worms፣ Trojan horse፣ ransomware ዋና ዋናዎቹ ናቸው። እስቲ በመቀጠል ደግሞ እያንዳንዱን አንድ በአንድ እንያቸው። አንደኛ ቫይረስ በጣም ታዋቂ የ malware አይነት ሲሆን ሌላ ፕሮግራም ላይ በመጣበቅ ወደ ኮምፒውተራችን ከገቡ በኋላ ተጠቃሚው አንድ ጊዜ ፕሮግራሙን ወይም document ኡን ከከፈተው በኋላ ወደ መላው system ኡ ይሰራጫል። ከተሰራጨም በኋላ ኮምፒውተራችን ላይ መንቀራፈፍ፣ data ን የማጥፋት ብሎም hard disk ኣችን fail እንዲያደርግ ያደርጉታል። ሁለተኛ worms ልክ እንደ ቫይረስ ራሳቸውን የሚያባዙ ሲሆን ከቫይረስ የሚለያቸው ነገር ወደ system ኣችን ያለምንም አጋዥ በራሳቸው ስለሚሰራጩ ነው። ቫይረስ ግን ተጠቃሚው አንድ ጊዜ የተበከለውን ፋይል መክፈት አለበት። ወደ ኮምፒውተራችንም ከተሰራጩ በኋላ ኔትወርክን ያጨናንቃሉ፣ የኮምፒውተራችንን ፍጥነት ይቀንሳሉ። ሶስተኛ Trojan horse ብዙውን ጊዜ ህጋዊ ሶፍትዌር መስለው የሚጫኑ ናቸው። አንዴ የኮምፒውተራችን system ውስጥ ከገቡ በኋላ ከጥቃቱ ጀርባ ላለው ሰው ወይም ለ hacker ኡ የኮምፒውተራችንን እንቅስቃሴ ልቅም አድርገው ያስተላልፋሉ። አራተኛ ransomware ኮምፒውተራችንን በመቆለፍ ወይም አስፈላጊ የሆነ ፋይላችንን encrypt በማድረግ እንዲከፈትላችሁ የማስለቀቂያ ክፈሉ ብሎ የሚጠይቅ የ malware አይነት ነው። ለዚህም ነው አጋዥ ሶፍትዌር ተብሎ የሚጠራው። Malware ወደ ኮምፒውተራችን የሚገባበት የተለያዩ መንገዶች አሉት። ከእነዚህም ውስጥ በኮምፒውተር ቫይረሱ infected የሆነ flash ወይም USB drive፣ በማይታወቁ website ኦች፣ በ Bluetooth infection፣ በኢሜይል፣ በ text እና በተለያዩ connection በሚጠይቁ ነገሮች malware ወደ ኮምፒውተራችን ሊገባ ይችላል። እሺ፣ ይህን ያህል ጉዳት የሚያደርስ ከሆነ እንዴት እንከላከለው? አዎ፣ ኮምፒውተራችን በ malware ከመጠቃቱ በፊት መከላከል ነው የምንችለው። ከተጠቃ በኋላ ማጥፋት በጣም ከባድ ሊሆን ስለሚችል ማለት ነው። እሺ፣ እንዴት እንከላከለው? አዎ፣ የመጀመሪያው መከላከያ መንገድ antivirus መጠቀም ነው። ነገር ግን እነዚህን antivirus ኦች ስንጠቀም ታማኝ፣ እውነተኛ መሆናቸውን ማረጋገጥ ይኖርብናል። በነፃ download አድርገን መጠቀም ከምንችላቸው antivirus ኦች መሃል Avast፣ McAfee፣ Avira የሚባሉት antivirus ኦች የሚጠቀሱ ናቸው። እሺ፣ አሁን በመቀጠል ደግሞ ቪዲዮ መጨረሻ አካባቢ ያሳያችኋል ያልኳችሁን ምንም አይነት application ሳንጠቀም እንዴት በ Window ብቻ ቫይረስን ከኮምፒውተራችን ማጥፋት እንደምንችል አሳያችኋለሁ። መጀመሪያ Windows plus R እንነካለን። ቀጥለን MRT ብለን OK እንለዋለን። ትንሽ ከጠበቅነው በኋላ ልክ ይሄኛው option ሲመጣልን next የሚለውን እንነካለን። Next የሚለውን ከነካም በኋላ የተለያዩ ኦፕሽኖች ይመጡልናል። Quick scan፣ full scan፣ customized scan የሚሉ ይመጣልናል። ከእነሱ መሀል የፈለግነውን መርጠን next እንለዋለን። ከዛ scan ማድረጉን ይጀምራል ማለት ነው። ለዛሬ የነበረን ቪዲዮ ይህንን ይመስላል። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። Like፣ subscribe እና share ማድረጋችሁ እንዳትረሱ። አመሰግናለሁ።